የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ይህ ቪ 24 የዜና ምንጫችን ነው። ውድ ኢትዮጵያውያን፣ ዛሬም በአዲስ አበባ ወጣቶች ቤት ለቤት እየታደኑ እየታፈሱ ወደ እስር ቤት እየተጋዙ ነው። ምክንያት መንግስትን ዘልፋችኋል፣ በአድዋ ድል በዓል ላይ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዛችኋል፣ አመፅ ለማነሳሳት ሞክራችኋል የሚል ሰበብ ነው። ዝርዝሩን ወደ በኋላ እንመለስበታለን። የአማራ ህዝባዊ ኃይል ፋኖ መግለጫ ወጣ። እንዲሁም በተከታታይ በሩሲያና ዩክሬን ጦርነት ምክንያት የነዳጅ ዋጋና ኢኮኖሚ ማሻቀቡን የምንቃኝ ይሆናል። አብራችሁን ቆዩ።
ሀገር ላይ እዚህ ጋር ነው የሚከበረው፣ እዛ ጋር ነው የማይከበረው ብለህ በመንግስት ደረጃ ትልቅ ውዝግብ ውስጥ መግባት ነው ትልቁ እኔ ውርደት ብዬ የማየው ወይም ደግሞ መውረድ ብዬ የማየው ይሄንን ነው። ገብቷል። ስለዚህ እሱ ላይ ነበር ማውራት የነበረባቸው እነዚህ የሚባሉት አካላት። አልባሌ ነው እንዲተናገረ እንዲህ ያለ ከማለት በፊት እቺን ነገር ማሰብ ነበረባቸው። መንግስት በጣም ብዙ የቤት ስራዎች አሉብን፣ እንደ ሀገር ከባድ አደጋ ላይ ያለ ነው እየተባለ እንደ ትልቅ ቁም ነገር እንደ ትልቅ ስራ እዚህ ጋር ይከበራል እዛ ጋር አይከበርም ያሉትን ሰዎች መጀመሪያ አውሯቸው። ምናልባት ከስድብም በላይ ስለሆነ ለኔ ያኛው ማለት ነው። ከዛ ውጪ ያው አገላለጹ ላይ እኔ ብዙ ትኩረት ማድረግ አልፈልግም። እርግጠኛው የምነግር ግን በድንጋይ መንገድ አልዘጉም እነዛ።
በአዲስ አበባ ወጣቶች እጅጉን የተበሳጨው መንግስት ቤት ለቤት አፈሳ ጀምሯል። ከውስጥ የተገኘ መረጃ እንደሚጠቁመው የባልደራስ አባላት በተናበበ ድርጅታዊ ዲሲፕሊን ሰላማዊ ትግሉን ተቀምጠው ባያስተምሩ በመንግስት ትዕዛዝ የጸጥታ አካላት ዝግጅታቸው ከባድ ነበር ሲሉ የውስጥ አዋቂ ተናግረዋል። የመንግስት ኃላፊዎች በአድዋ ክብረ በዓል ህዝባዊ ትዕይንት በመበሳጨታቸው የአዲስ አበባን ወጣት ለማሰር ምክንያት ተፈልጎ ነበር ይላሉ። ቅዳሜ የካቲት 26 ቀን 2014 ዓ.ም በካራ ማራ ድላችን ኩባ አደባባይ የባልደራስ አመራሮች አባላትን ለማሰር ተዘጋጅተው ነበር። የበዓሉን ታዳሚ በመገፈታተር ሁከትና ግርግር እንዲፈጠር ከበላይ አካል ቀጥተኛ መመሪያ በማውረድ የከፋ ጉዳት ለማድረስ ወጥመድ ተዘርግቶ እንደነበር የመረጃ ምንጫችን በዝርዝር ተናግረዋል። የባልደራስ መሪዎች ወጣቶቹን ተቀምጠው ፍጹም ሰላማዊ እንቅስቃሴ እንዲያደርጉ ማዘዛቸው ያልተጠበቀ ክስተት ነው ብለውታል። በዋና መሪነት ይህንን በማስተባበር ወዳልተፈለገ አቅጣጫ እንዲሄድ ትዕዛዝ የሰጡት በምስላቸው በየ social media ው ሲዘዋወር እንደነበረ ህዝብ እንዲያውቅ በምስል የተደገፈ መረጃ ወደፊትም ማጠናክረን እንደምናቀርብ እንገልጻለን ሲል የባልደራስ የመረጃ ምንጫችን ያመለክታል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ዛሬ እጅግ በጣም ብዛት ያላቸው የአዲስ አበባ ወጣቶች ከመርካቶ ከፒያሳ አካባቢ ታፍሰው ፖሊስ ጣቢያ እንደገቡ ከነምስላቸው እጃችን ገብቷል። ወደሚቀጥለው መረጃ አልፋለሁ።
የአዲስ አበባን ወጣትን ፖለቲካው ላይ ብንገባ ግንባር ቀደም ፖለቲካውን ሲያንቀሳቅስ የነበረው የአዲስ አበባ ወጣት ነው። የኢትዮጵያ ሕዝብ ዝምታን መርጦ ጭቆናን እሺ ብሎ በተቀበለበት ጊዜ 93፣ 97 ከዛ በኋላ ግንባር ቀደም ሆኖ ሲታገል የነበረው ማን ነው? የአዲስ አበባ ወጣት ነው። ያኔ ማን ነው ለአዲስ አበባ ወጣት አለሁልህ ያለው? ከፊት የተጋፈጠ ሲሞት ሲታሰር እየተጋዘ በየካምፑ ሲገባ የነበረ የአዲስ አበባ ወጣት ነው። ከ97 በኋላ ደግሞ ስንመጣ የነበረው መንግስት ምንድን ነው ያደረገው? የአዲስ አበባ ወጣት ላይ በብዙ ነገር ነው የመታው። በኢኮኖሚ መጥቶታል። ከስራ ውጭ አድርጎታል። ሲቀጥል ወጣት ሊዝናናበት ጊዜው ሊያሳልፍበት የሚችል ነገር እስኪ አዲስ አበባ ላይ ምንድን ነው ያለው? ሜዳዎችን በየሰፈሩ የነበሩ ሜዳዎች አሉ፣ የተሸነሸኑ ተሽጠዋል። ይህ ወጣት የት ነው ሊውል የሚችለው? የት ነው ሊዝናና የሚችለው? ስራ በራሱ ጊዜ ተወዳድሮ እንዳያገኝ በፖለቲካ አመለካከት ብቻ እየተገፋ የመንግስት ደጋፊ ብቻ ነው የገባ ስራውን ሲይዝ የነበረው። የወጣት የተከፈተለት ምን ነበረ? ራሱን በሱስ እንዲያደነዝዝ በየቦታው ጫት ቤት ተከፍቶለታል፣ በየቦታው መጠጥ ቤት ተከፍቶለታል። ይህንን ደግሞ የሚያደርጉት ምንድነው?
ሁሉም ወጣት አይወክልም። አንዳንዴ ሰዎች ተስፋ ሲቆርጡ ምን ሱስ ውስጥ ይገባሉ፣ ራሳቸውን በመጠጥ ይሸፍናሉ። ግን አብዛኛው የአዲስ አበባን ወጣት አይወክልም። የአዲስ አበባ ወጣት ከማንም በላይ ለዚች ሀገር ከፍሏል። የቅርቡን የሩቁን ትተን የቅርቡን ጠቅላይ ሚኒስትር አብይ ሲመጡ ፊት ለፊት ተጋፍቶ ቦምብ የተቀበለው ማን ነው? ዘር ሃይማኖት ሲያይ የኢትዮጵያ የአዲስ አበባ ወጣት ነው።
ይህ በእንዲህ እንዳለ የባልደራስ መረጃ ምንጭ እኛ የማናውቀው ከንቲባ አዳነች አቤቤ ብቻ የሚመሩት ኮማንድ ፖስት አፈሳ ጀመረ ይላል። ትላንት ከንቲባ አዳነች አቤቤ ሕጋዊ ባንዲራ የያዘ ሰሜን ያጠፋ ያሉት የአዲስ አበባ ወጣት በየሰፈሩ ለማፈስ የኦሮሚያ ፖሊስ ግብረ ኃይል እንዳቋቋሙ ሰምተናል። ዛሬ ማምሻውን ወደ አፈጻጸም ገብቶ አሁን በዚህ ምሽት መርካቶ፣ አዲስ ከተማና ሌሎች ቦታ ወጣቶች እየታደኑ ይገኛሉ። መርካቶ አካባቢ የምትኖር አዲስ ከተማ አንዲት ወጣት ደውላ ስትናገር ሰፈሩን ለመቀየር ተገድጃለሁ አለች። ምክንያቷ ደግሞ ከንቲባዋ ስሜ ጠፍቷል፣ የሚኒሊክ ባንዲራ ይዛችኋል የሚል የቁራ ጩኸት አሰሳ መሆኑ ያስገርማል። ሀሳብን በነጻነት መግለጽ ለአዳነች አበቤ ስድብ ነው፣ ለአዲስ አበቤ ግን ውበት ነው። በቃ ለከተሜው ይሄ ነው ወንጀል የሆነው። በአድዋ መሰረት ቆሞ አድዋንና ባንዲራዋን የሚጠላ መንግስት ለደቂቃም በስልጣን ላይ መፈናጠጡ አስገራሚ አድርገዋል። የአዲስ አበቤ ሕዝብ በኑሮና በግፍ መሰቃየቱ በቃ፣ ያሰራችሁትን ሁሉ ወጣት ልቀቁ በማለት መረጃ አድርሰውናል። የተወደዳችሁ ውድ አድማጮቼ ወደሚቀጥለው መረጃ አልፋለሁ። እነሆኝ። መንግስት ግጭት ቀስቃሽ ድርጊቶችን እንዲቆጠብ እናሳስባለን ይላል ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ። የዜጎችን ሰላምና ደህንነት የመጠበቅ ግዴታውን መወጣት የተሳነው መንግስት ያደረገው ሀገር የማዳን ጥሪና በህዝቦች ላይ የተደቀነውን የህልውና አደጋ ተከትሎ በአዲስ መልኩ የተጠናከረው የፋኖ አደረጃጀት ሀገርና ህዝብን በመጠበቅ ከባድ መስዋዕትነት የከፈለና በመክፈል ላይ ያለ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ በተለይም መንግስት ከህወሓት ጋር ያለውን ጦርነት አጠናቅቅ ያለው ካለማግስት ጀምሮ ጠላቶቻችን በብርቱ መታገል ተስኗቸው የመንግስት ጸጥታ አመራሮች በርካታ የክልሉ አካባቢዎች የፋኖን ስልጠና ማስተጓጎል፣ ፋኖችን ማሳደድና የማሰርና የተለያዩ ትንኮሳዎች የመፈጸም እኩይ ተግባር ሲፈጽሙ ቆይተዋል። የአማራ ህዝባዊ ኃይል ፋኖ ቀደም ሲል ጸረ ፋኖ መንግስታዊ እንቅስቃሴ በተከበበባቸው ሰሜን ሸዋ፣ ሁሉም ጎጃም ዞኖች እና ደቡብ ጎንደር አካባቢ ያሉ ፋኖች ችግሮችን በትዕግስትና በጥበብ እንዲያሳልፉ የበኩሉን ድርሻ ተወጥቷል። ይህ በእንዲህ እንዳለ የካቲት 27 ቀን 2014 ዓ.ም ከጠዋቱ 2 ሰዓት አካባቢ ከቤተ ክርስቲያን እየተመለሰ የነበረው ፋኖ ደርሳቸው አትንኩት፣ የጸጥታ ኃይሎች ያልተመዘገበ መሳሪያ አለህ በማለት ያለመያዣ ትዕዛዝ በከበባ ይዘው ማሰራቸውና ያለምንም ህጋዊ ምክንያት የፋኖ መዝገቡን ቤት መክበባቸው ተከትሎ በሰላማዊ መንገድ ሊያናግራቸው ከቀረባቸው የአካባቢ ፋኖች ጋር ጀግና ከሆናችሁ ግጠሙን በሚል ዛቻ በማቅረብ ጉዳዩን ወደ ግጭት እንዲያመራ አድርገዋል። በዚህ ግጭት ምክንያት በአቀስታ ግንባር የፋኖ ብርጌድ መርቶ ለድል ያበቃው ፋኖ መዝገቡን ጨምሮ የሰዎች ሕይወት አልፏል። መንግስት ባደረገው ጥሪ መሰረት በክልሉ ውስጥ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ባለበት በአሁኑ ወቅት ይህንን ምክንያት በማድረግ ግንባር ላይ ሲፋለሙ የነበሩ ፋኖችን ማሰር በፋኖ ላይ የተቃጣ ጥቃት መሆኑን እንገነዘባለን። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አካባቢዎች በፋኖ አማካኝነት የፈጸመ ግልጽ የወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፍጠሩ እና ከዚህም ምክንያት ደግሞ ደም መፍሰሱ በእጅጉ አሳዝኖናል። በተለይም ህወሓት ለዳግም ወረራ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ወቅት ላይ ሆነን ፋኖን ካላጠፋ የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቷል። በመሆኑም አንደኛ፣ የመንግስት አመራሮች በተለይም በጸጥታ መዋቅር አመራር ላይ ያላችሁ ወንድሞቻችን የፋኖ የመሰልጠን መደራጀትና መታጠቅ እናንተን ጭምር ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ የህልውና ጠላቶቻችን ላይ ያነጣጠረ ቀና መንገድ እንድትከተሉ፣ ከዚህ በኋላ ሊከሰቱ ከሚችሉ ግጭት ቀስቃሽ ተግባራት እንድትቆጠቡና ጥቃቅን ችግሮችን በውይይት እንጂ በአፈሙዝ ለመፍታት እንዳትሞክሩ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ሕዝብ በፋኖች ላይ የሚያደርሰውን የተቀነባበረ ዘመቻ ለማስቆም በመንግስት ላይ አስፈላጊውን ጫና በማድረግ የአማራ ሕዝብ እንደ መርገምት የተጫነበትን ውጫዊ ጠላቶችን የሚመክትበት እድል እንዳይመክን ተገቢውን ትግል እንዲያደርግ እንጠይቃለን። ሶስተኛ፣ በሁሉም አካባቢ በማንኛውም አይነት የፋኖ አደረጃጀት ውስጥ ያላችሁ ጓዶችና መላው የአማራ ወጣቶች ያለንበት ወሳኝ የታሪክ መታጠፊያ እንድትገነዘቡና የሚደርሱ ትንኮሳዎችን ከእንደዚህ ቀደሙ ሁሉ በጥበብና በብስለት በማለፍ የትግላችን መዳረሻ ግብ ላይ ሳንደርስ በአጭሩ ለመቅጨት የቋመጡ የውስጥና የቅርብ አዳሪዎችን፣ ስውር አጀንዳቸውን የሰደዱ መውጫ ኃይሎችን የሚያሳፍር ተግባርና አመለካከት ባለቤቶች መሆን እንዳለብን ለአፍታም እንዳንዘነጋ ጥሪያችንን እናከብራለን። አራተኛ፣ ለመላው የኢትዮጵያ ሕዝብ የፋኖ መደራጀት የአማራ ሕዝብ ጥንካሬ፣ የአማራ ሕዝብ የህልውና ትግል ደግሞ የኢትዮጵያ ጥንካሬ መሆኑን ያለፈው ታሪካችንና ካልተቋጨው የጦርነት ሂደት መገንዘብ የሚቻል መሆኑን መንግስት የሄደበት ካለው የጥፋት መንገድ እንዲታቀብ በተገኘው አጋጣሚ ሁሉ እንድትመክሩና የተለመደው ድጋፋችሁ ተጠናክሮ እንዲቀጥል ጥሪ እናቀርባለን። አምስተኛ፣ በመጨረሻም ለመላው የኢትዮጵያ ሕዝብ ሰላምና ደህንነት እንዲሁም ለህልውና ትግላችን ስኬታማ ሲባል ለፋኖ መዝገቡና ለሌሎች ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወስድና መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ በድጋሚ እያሳሰብን፣ ይህ የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለ የትግል ጥሪ ለማድረግ የምንገደድ መሆኑን እናሳውቃለን። በዚህ አጋጣሚ የካቲት 27 ቀን 2014 ዓ.ም በሞጣ ከተማ ላይ ፋኖ ላይ የተፈጸመው አፈናን ለማስበር በተዳረገው ተጋድሎ የተሰዋውን ወንድማችን ፋኖ አስር አለቃ መዝገቡ ዋለልኝ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቹና የትግል አጋሮቹ መጽናናትን እንመኛለን። የአማራ ልዩ ኃይል የማህበረሰቡን ሰላም በማስጠበቅ ረገድ ላሳየው ህዝባዊ ወገንተኝነት ላቅ ያለ ክብር ያለን መሆኑን እንገልጻለን። ከሀቅና ከፋኖ ጎን የተሰለፈው የሞጣ ከተማና አካባቢው ህዝብም በእጅጉን እናመሰግናለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ፣ ባህር ዳር። በመጨረሻም በሩሲያ ዩክሬን ጦርነት ምክንያት የነዳጅ ዋጋ በ13 ዓመት ያልታየ ከፍተኛ ጭማሪ አሳየ። የነዳጅ ዋጋ ከፈረንጆቹ 2008 ወዲህ ታይቶ በማይታወቅ መልኩ ጭማሪ አሳይቷል። ይህ የሆነው የሩሲያና ዩክሬን ጦርነትን ተከትሎ አሜሪካና አጋሮቿ በሩሲያ ነዳጅ አቅርቦት ላይ እቀባ ለመጣል ንግግር መጀመራቸውን ተከትሎ ነው። ብሬንት ክሩድን መሰረት ያደረገው መረጃ እንደሚያሳየው አሁን በአማካኝ የአንድ በርሜል ነዳጅ ዋጋ 139 ደርሷል። ከቅርብ ጊዜ ወዲህ የሩሲያ ዩክሬንን መውረር ተከትሎ የነዳጅ ገበያ ላይ ከፍተኛ የዋጋ አለመረጋጋት አሳይቶ ነበር። በመላው ዓለም በበርካታ ሀገራት የዚህ ነዳጅ ዋጋ መግነን ያመጣው ተጽዕኖ በስፋት እየታየ ይገኛል። በኤሲያ ዛሬ ሰኞ stock market ያሽቆለቆለ ነው። ትላንት እሁድ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስተዳደራቸው ከአጋር ሀገሮች ጋር በሩሲያ ነዳጅ ላይ እቀባ ለማድረግ ንግግር ላይ እንደሆኑ አስታውቀዋል። በኋላ ላይ ደግሞ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ የሩሲያ ነዳጅን ለመቀበል የሕግ ማዕቀብ እየተዘጋጀ እንደሆነ ተናግረዋል። ለዩክሬን ደግሞ የ10 ቢሊዮን ዶላር እርዳታ ለማድረግ ኮንግረሱ ውሳኔ አሳልፏል ብለዋል። ፔሎሲ ጨምረው እንዳሉት ሩሲያን ከዓለም ገበያ ለመነጠል ሌሎች የሕግ ማዕቀቦችን እየፈተሹ እንደሆነ አብራርተዋል። ይህ የሆነው አሜሪካና አጋሮቿ ዩክሬንን ለመደገፍ በቂ ድጋፍ አላደረጉም የሚል ትችት እያየለ መምጣቱን ተከትሎ ነው። በሩሲያ ላይ የሚጣለው የነዳጅ ማዕቀብ በዓለም ነዳጅ ገበያ ዋጋ ላይ ሁነኛ ተጽዕኖ እንደሚያደርስ ከወዲሁ እየተነገረ ነው። አንድ የኃይል አቅርቦት ጉዳዮች ተንታኝ ለቢቢሲ እንደተናገሩት አሜሪካ የሩሲያ ነዳጅን ወደ ሀገሯ ላለማስገባት እቀባ የመጣል አቅም ቢኖራትም አውሮፓውያን ግን ህመሙ ይሰማቸዋል ብለዋል። ፑቲን በተለይ የጋዝ ስርጭትን ለአውሮፓ እንዳይደርስ ሲያደርጉ በርካታ የአውሮፓ ሀገራት ችግር ውስጥ መውደቃቸው አይቀርም ይላሉ እኚህ ተንታኝ። ይህ የሩሲያ ወረራ ከተጀመረ ወዲህ የነዳጅ ገበያ መለኪያ የሆነው የብሬንት ድፍድፍ ነዳጅ ዋጋ በ20% ጭማሪ አሳይቷል። በአሜሪካን የፔትሮሊየም ዋጋ በ11% መጨመሩን የአሜሪካ አውቶሞቢል ማህበር አስታውቋል።
ዩኬ ደግሞ በአማካኝ የነዳጅ ዋጋ 1.50 ፓውንድ ጭማሪ አሳይቷል። ትላንት እሁድ ሼል ኩባንያ የሩሲያን ድፍድፍ ነዳጅ መግዛቱን እንደሚቀጥል ይፋ አድርጓል። ኩባንያው እንዳለው አሁን ባለው ሁኔታ ከሩሲያ ነዳጅ መግዛቱ ቀላል ውሳኔ እንዳልሆነ አብራርቶ፣ ሆኖም ግን ያን ከማድረግ ውጭ አማራጭ እንዳልነበረ ገልጿል። ሼል ይህንን በማድረጉ ውግዘት እየደረሰበት ሲሆን፣ የዩክሬን ውጭ ጉዳይ ሚኒስትር በትዊተር ሰሌዳቸው የሩሲያ ነዳጅ የዩክሬናውያን ደም ደም አይሸትህም ወይ ሲሉ የሰላ ትችታቸውን አኑረዋል። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ መሰልና ሌሎችም አጫጭር ዜናዎችን እየፈላለኩ ወደ እናንተ እስከምመጣ ድረስ በያላችሁበት ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ለቪው 24 የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ like ማድረግ አትርሱ። Bye guys።